ባልሰራችው ጎጆ ከምትለው ከግጥም ድርሰቴ ላይ ከመሃል ጠቀስ አድርጌ አውጣና ማንነቴን ከዛ ውስጥ ገልጣታለሁ። ትንሽ ስሜ ሳሙኤል ነው። አባቴ ሚደቅሳ ከአረፋይኔ ልጅ ከአቢጊያ ከሷ ስርቅሽ ናፍቀሽኝ ስቀርብሽ ሚስጥር ነው የቸገረው ይቁም 9 ወር መልስ ነው የሚል ሰው ለአምላኩ ደስታ ኪዳኑን አክባሪ ፈጣሪን የሚፈራ እውነት ተናጋሪ የሌላ ሰው ገላ ዝሙት ያልተመኘው እንዳባ ጨጓሬ ኮስኳሽ ገላ የለው። የልቤን ሐሳብ የውስጤን ቋጠሮ ማን ነው የሚፈታልኝ ተገልጦ በቶሎ ብዬ ሳልናገር ለሰው ሳላወራ መልሱን አገኘሁት በልጄ ስጠራ። ኦሮሞ፣ ጉራጌ፣ ከትግሬ፣ ከአማራ ልጄ ተደባልቆ በማንዘር ይጠራ ኢትዮጵያዊ እንጂ ቢከፋፈል በድን ቅርጫ መች ሆነና። አባባ እማማ ኢትዮጵያዊ ስማ ልጅ ካልተቀጣ መረን ከወጣ ያኔ ያመጣል ብዙ ብዙ ጣጣ። ችግሩ ሳይመጣ ሳትጸጸት ዛሬ ቅጣ። ይጩ ያልቅስ ቆንጥጥና በእንባው ላይ ያኔ ዝራ። እርጥብ ሆኖ ይበቅልና ትኩስ ሆኖ ይሰማና የሚያጠግብ ካንተ አለ የሚያጠግብ ከሶ አለ ትባላለ ካለም ሁሉ ያንተ ፍሬ የአገር ልጅ በመብሰሉ። አንድ ሐሳብ ልበላችሁ። በጎጆዬ በረት ተስፋ ተወለደ፣ እውነት ራእይ ያየው ሰው ሀገር ወደደ። ይሁን ይሁን ብሎ ሆኑ ኬት እንዳመጣቸው ሰማይና ምድር ከዋክብት ጨረቃ ፀሐይ ሲገልጣቸው ባህር ሐሳብ ይዞ ከተራራው ዛፍ ስር ከምድሩ አፈር ከትቢያ አንስቶ እፍ ብሎ ባፉ በእጁ ሰራቸው። አዳምን አብኩቶ ሔዋንን ካጥንቱ ሰው ብሎ ጠራቸው። ወንድና ሴት ብርቱ ትእዛዝን ሰጣቸው ሞትን እንዳይሞቱ ተብሎ ሲነገር ሲደነቅ ባለሙ የቀና ተቆጣ መርዝ እባብ ሐሳቡ አዳሜን ለመጣል ከሔዋን መከሩ። ያላትን እንዳታይ በሽንገላ ካባ በምኞት አጥሩ እስር ቤት ያስጣለው ተንኮል በለው ቅናት መጋረጃ ክብሩ አመፅ አስተማረ መታዘዝ ለጠሉ። ማን አስገደዳቸው? ማን አስገደዳቸው? የምርጫቸው ውጤት እምነት ማየት እንጂ ማየት እምነት ሲሉ ከጸጋ ጎደሉ። ጥረ ግረ ብላ በአምስቱ ሕዋሳት በስሜት ታሰሩ። የዳቢሎስ ልጅ ሆኑ የሉሲፈር ባሪያ የርኩሰት እናት ታላቋ ባቢሎን የሞት መናኸሪያ መታሰቢያ እንዲሆን ሃይማኖት ማሰሪያ ፖለቲካ፣ ሳይንስ፣ ዘር፣ ቀለም ማደያ ገንዘብ፣ ስልጣን፣ ክብር ከትርፋቸው መባ አስራት ቢሆናቸው አዳምና ሔዋን አቤልን ለቃየል ምነው መውለዳቸው። ኦርቶዶክስ፣ ጴንጤ፣ ሙስሊም አትበሉ፣ የሁሉ ጌታ አንድ ነው በቃሉ። ቋሚው ፍቅር ሆኖ ወረደ ሲሉ ሰላም አዘነበ እታች ላሉ ሁሉ። የሁሉ የበላይ መሰረቱ ካሉ ቆፍሮ ማውጣት ነው ወርቁን ካፈሩ። ትንሽ ይችን ወርቅ የሆነችውን የእግዚአብሔርን ቃል በሰው አፈር ስጋ ውስጥ ተሰውራ ያለችውን ዘላለማዊ የሆነ እውነትን ከተናገርኩ በኋላ ከዛው የቃረምኩትን የጥበብ ስንኞችን እናገራለሁ። መጽሐፍ ቅዱስ ላይ ሲናገር በሚልኪያስ 6:9 ላይ እግዚአብሔር በድምፁ ከተማን ይጣራል ይላል። እግዚአብሔር ድምፅ አለው። ድምፁ ደግሞ ከተማን የመጥራት ጉልበት አለው። ለዚህ ነው በዘፍጥረት ምዕራፍ 1 ላይ እግዚአብሔር ሰማይና ምድርን ፈጠረ ይላል። ሰማይም ምድርም በእግዚአብሔር ድምፅ ተጠርተው መጠው ኖረው እያኖሩ ናቸው። ሰውም የተሰራው ከዛ ነው። ለዚህ ነው እዛው ቁጥር ላይ እንዲህ ይላል፣ ስምህን መፍራት ጥበብ ነው ይላል። ማንን መፍራት? ስሙን፣ የእግዚአብሔርን ስም መፍራት ጥበብ ነው። የሰው ልጆች ከተፈጠሩ በኋላ ትልቁ ግዛታቸው፣ ዓለማቸው እግዚአብሔርን መፍራት ነበረ። እግዚአብሔርን በማምለክ የእግዚአብሔርን ትእዛዝን በመፈጸም ዘላለማዊ ሕይወትን እንዲኖሩ እግዚአብሔር አጭቷቸው ነበረ። አዳምና ሔዋን የተባሉ ሳናውቃቸው የኖሩ ዛሬ በመጽሐፍት እውነት የነሱ ዘራረግ የነበረብን ሳንቆረጥ በፊት አሁን ዘራችን ተቀይሮ አዲስ ፍጥረት ሳንሆን በፊት የመጣው ዘር ማለት ነው። ያ ዘር ታዲያ እግዚአብሔርን እየፈራ እየኖረ ሳለ መጽሐፍ ቅዱስ ሲናገር ሕዝቅኤል 28 ላይ አንድ ነበር ኪሩብ የተባለ እግዚአብሔርን የሚጋርድ የሚሸፍን መጋረጃ ያለው መሸፈኛ ያለው መከለያ ያለው ኪሩብ ነበር እና ቁጥር ወደ 18 አካባቢ ላይ ከውበት የተነሳ ልብ ታበየ ይለዋል። ከክብር የተነሳ ጥበብን አረከስካት ይላል። በሚታይ ነገር በውጭ ባለ ነገር ውስጡ ያለውን ጥበብን አረከሳት ይላል እና ወደ ምድር ጣልኩ ይለዋል እግዚአብሔር። ያ የተጣለ ማንነት ነው ወደነ አዳም ጋር ወደነ ሔዋን ጋር መጣ። ጥፋት የጀመረው በደል የጀመረው ኤደን ገነት ውስጥ ሳይሆን እዛ በመንፈስ ዓለም ነው። በመንፈስ ዓለም ነው። መንፈስ ዓለም ነው። መጀመሪያ ስጋ ሳይስት የሳተው መንፈስ ነው። ከዛ መጣና ሔዋንን አታለላት። በሽንገላ ካባ እግዚአብሔር ያላትን ግዢ ያላትን አስተዳድሪ ያላትን ፍሬያማ ሁኚ የተባሉትን ዓለም እንድትክድ፣ እንድትረሳ፣ እንድትተው፣ ሌላ እንድትመኝ ምኞት ደግሞ ኃጢአት ሞትን እንዲያመጣ የዛ ሰዓት ላይ አየች ይላል ዘፍጥረት 3 ላይ ቁጥር 6 አየች፣ ተመለከተች፣ ለዓይኗ መልካም ለጥበብም መልካም እንደሆነ ጥሩ እንደሆነ ተመለከተች፣ በላች ይላል። አበላችሁ ለአዳም። ያኔ ጀምሮ ከዘፍጥረት 1 ጀምሮ በሰውኛ ከኤደን ገነት ተባረው በሚልኪያስ መጽሐፍ እስከሚጻፍ ድረስ ማንም ያ መለኮታዊ ጥበብ በውስጡ ያለበት ሰው አልነበረም። ለዚህ ነው መጽሐፍ ቅዱስ ሲናገር በሉቃስ 2:52 ላይ ጌታችን ኢየሱስ ክርስቶስ አስተዳደጉን እንዲህ ይላል። ከተወለደ በኋላ በጥበብ በቁመት በሞገስ በሰውና በእግዚአብሔር ፊት ያድግ ነበር ይላል። ፍጹም ሰው ፍጹም አምላክ ሆኖ ያደገው በጥበብ ነው ሲያድግ። ይሄ ጥበብ ደግሞ የራሱ የሆነ ድምፅ አለው፣ ውበት አለው። ምሳሌ 1:6 ላይ እንዲህ ይላል፣ የጠቢቡ ቃል የምሳሌን ትርጉም የጠቢቡን ቃል የተሰወረን ነገር ለማስተዋል የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። የምሳሌ ትርጉም የጠቢቡ ቃል የተሰወረን ነገር ለማስተዋል ሌላ ነገር አያስፈልግም፣ እግዚአብሔርን መፍራት ነው። የሰው ልጆች ታዲያ የምሳሌ ትርጉም አይገባቸውም። የተሰወረ ነገር ስውር ሆነባቸዋል። የጠቢቡ ቃል አይረዱትም። መጣው ሉቃስ 2:20 ላይ በደንብ ይሄንን እናየዋለን። ሉቃስ 2:20 ላይ ካህናቶች ተሰብስበው ጌታችንን ኢየሱስ ክርስቶስን ከበውት ሲያወራ እንዲህ አላቸው፣ ይህንን ቤተ መቅደስ አፈርሰዋለሁ፣ በ3 ቀን አስነሳዋለሁ፣ እሰራዋለሁ ሲል የምሳሌው ትርጉም የጠቢቡ ቃል የተሰወረውን ነገር ሊረዱት አልቻሉም። ካህናቶቹ ነጫጭ የለበሱ ጺማቸው የረዛዘመ አይሁዳውያኖቹ የመግደል ስርዓት ያላቸው ተከራካሪዎቹ ልዩነት የሚያመጡ ሳምራውያኖችን የሚንቁ ኃጢአተኞች ናቸው ብለው እጅ የሚጠቁሙበት የራሳቸውን ገበና የሰወሩ ለምን እግዚአብሔርን መፍራት የሚባል ጥበብ እነሱ ጋር አልነበረም። ይህንም በደንብ የምናየው ዮሐንስ 8 ላይ 44 ላይ ጌታ ኢየሱስ ክርስቶስ ጋር ተከራከሩት። እኛ እንደውም የአብርሃም ዘር ነን ከስጋና ከደም አልተወለድንም እያሉ በሚያወሩበት ሰዓት ላይ ጌታ ኢየሱስ ክርስቶስ የአብርሃም ዘር ብትሆኑ የአብርሃምን ስራ በሰራችሁ ነበር ነው ያላቸው። ሙግታቸው እየከፋ ክርክራቸው እየበዛ ሲመጣ ጌታችን ኢየሱስ ክርስቶስ ያላቸው ምንድን ነው? እናንተ ከአባታችሁ ከዳቢሎስ ናችሁ ብሎ የእነሱን መጋረጃ ሲከፍተው አባታቸው ዳቢሎስ ነው። የሁሉም ከአዳም ዘር ጀምሮ ማለት ነው። ለዚህ ነው እነዚህ በ3 ቀን አስነሳለሁ ሲል ይሄ ሰለሞን 46 ዓመት የፈጀበትን እንዴት ተደርጎ ነው ብለው የትም የምሳሌው ትርጉም አልገባቸውም። የጠቢቡ ቃል አልተገባቸው። የተሰወረን ነገር መረዳት አልችሉም። እዛው ቆሞ ማለት ነው ክርስቶስ ኢየሱስ። ስለዚህ ነው ምሳሌ 1:20 ላይ እንዲህ ይላል፣ ጥበብ በጎዳና ትጮኻለች፣ በአደባባይ ድምጿን ታሰማለች። ተሰውሮ ጥበብ የለም። በመጋረጃ ጀርባ ጥበብ የለም። በመጋረጃ ጀርባ ያለው ጥንቆላ በለው፣ መተት በለው፣ ክፋት በለው፣ አሜት በለው፣ ቅናት በለው፣ ይሄ ራስ የማትወዳቸው ነገሮች ተሰውረ ነው የምታደርገው። በግልጽ ሰውን የሚያማ የለም። በመጋረጃ ጀርባ ነው።
በግልጽ አሸባሪ የለም፣ ከመጋረጃ ጀርባ ነው ሁሉ ያለው። ጥበብ ግን በጎዳና ትጮኻለች፣ በአደባባይ ላይ ድምጿን ታሰማለች። ምን ብላ ካለች፣ ልክ እግዚአብሔር ሰማይና ምድርን ኑ ብሎ እንደጠራቸው ማቴዎስ 11:28 ላይ ጌታችን ኢየሱስ ክርስቶስ እንዲህ ነው ያለው፣ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ። በምን? በአንድ ቃል ኑ በምትል አንድ ቃል ዓለማትን ጠራ። በአንድ ቃል ጠቢቡ፣ የጠቢብ ቃል ችንካር ነው፣ ይጠራል። ወደ ሞት የሚነዱትን፣ በጨለማ የሚጓዙትን፣ ብርሃን ለጠፋባቸው ብርሃን እያበራላቸው ክርስቶስ ኢየሱስ ይጣራል። ምን ብሎ? ኑ በምትል አንድ ቃል። ምን ማለት ነው? ዮሐንስ 7 ላይ 37 ላይ እንዲህ ይላል ጌታችን ኢየሱስ ክርስቶስ በአይሁድ በበዓላቸው ቀን ላይ ተገለጠና እንዲህ ነው ያለው። ታውቃላችሁ የበዓል ክፋቱ ልዩነቱ ነው። ባህል የተባለ ጥሩ ነው፣ ግን ባህል አንድን ጎራ፣ አንድን ክልል፣ አንድን ሃይማኖት፣ አንድን ስርዓት ብቻ የሚወክል ነው እንጂ ሰውን የሚባል የአዳም ዘርን የሚወክል አይደለም። ፍቅርን የሚወክል አይደለም። ምን ማለት ነው ካልከኝ እንዲህ ልበል። የሆነ ዓመት በዓል መጣ እንበል። በግ ዶሮ ታረደ፣ ተገዛ፣ ሊበላ። ከዛ አንድ ይቀርብና ለዚህ እምነት ተከታዮች እንኳን አደረሳችሁ ነው እንጂ የሚለው ፍቅር ስለሌለ ሰውን አይጠራም። ያኛውም ይመጣና ለዚህ እምነት ተከታዮች እንኳን አደረሳችሁ ኑ ብሎ እነዛን ሰዎች ይጋብዛል፣ እንዲደሰቱ ያደርጋል። ሌላውስ ይዘን፣ ሌላውስ አይደሰት? ሃይማኖትን በውስጧ የራሷ የሆነ የልዩነት መጋረጃ አላት። እንደምን ካላችሁኝ እንደ እድር፣ እንደ እቁብ። እቁብ ታውቃላችሁ፣ የስግብግቦች ወይም ደግሞ እርካታ ቢሶች ውጤት ነው። ምን ማለት ነው ካል የራሱን ገንዘብ እቁብ ራሱ ሰውዬው ይገዛዋል። የራሱን ገንዘብ እድር ታውቃለህ፣ ካላዋጣ አይቀብሩም፣ ካላዋጣ አይደግሱልህም። እከክልኝ ልከክ ነው። የዛ አይነት መልክ ባለበት ውስጥ በበዓላቸው ላይ ተገለጠና ይሄ ጌታ ያለው ነገር እንዲህ ነው። 37 ላይ ማንም የተጠማ ቢኖር ወደ እኔ ይምጣ አለ። ወደ እኔ ይምጣ። መጽሐፍት እንደሚለው ከሆዱ የሕይወት ውሃ ወንዝ ምንጭ ይፈልቃል ብሎ ጮኸ ይላል። ጥበብ ትጮኻለች፣ ትናገራለች። ምን ማለት ነው? የተኛውን ታነቃለች፣ የዛለውን ታበረታለች፣ የደከመውን ታበረታለች፣ ምርኩዝ ትሆናለች፣ አቅም ትሆናለች። ጥበብ ይሄ ጥበብ ታዲያ ማን ነው ካልከኝ ክርስቶስ ኢየሱስ ነው። የእግዚአብሔር ጥበብ፣ የእግዚአብሔር ኃይል፣ የእግዚአብሔር ምሕረት ይሄ ማን ነው ካልክ ክርስቶስ ኢየሱስ። የጥበበኞችን ጥበብ ሊያሳፍር የዓለምን መረጠ ይላል። የጥበበኞችን ጥበብ ሊያሳፍር የዓለምን ሞኝ ነገር አምላክ ሆኖ ሳለ፣ ሰማይ ምድራትን ፈጥሮ ሳለ፣ ቅዱሳን መላእክቶች በሰማይ ቅዱስ ቅዱስ እያሉ ሳለ፣ ሰውን ወዶ ዓለምን ወዶ ሮሜ 5:12 በአንድ ሰው ምክንያት በአዳም ኃጢአት ወደ ዓለም ገባ ይላል። ከዛ በኋላ ዓለም ተበረዘች። ምኞት፣ ኃጢአት፣ ሞት መጣ። ያኔ ታዲያ ተወደድን፣ ወደደን። ያንን ክብሩ ጥሎ በግርግም ክርስቶስ ሲመጣ ሲወለድ በቅድስት ድንግል ማርያም ውስጥ አድሮ ቃል ሥጋ ሆኖ ሲወለድ አብረውት ያልሆነ በምድር ላይ ክስተት ተከሰተ። ሉቃስ 2 እንደምታዩት እንዲህ ያሉ መላእክቶች በሰማይ ቅዱስ ቅዱስ እያሉ ዕብራውያን 12 ላይ ቅዱስ ቅዱስ እያሉ በሰማይ መላእክት ዘንድ ደስ ብሏቸው ተሰብስበው ከነበሩበት ዓለም ወደ ምድር መጡና ይላል ዘመሩ ይላል። በምድር አምላካቸው እንደሆነ ያውቃሉ። ለዚህ ነው በዳዊት ከተማ ጌታ መድኃኒት ክርስቶስ ተወልዷል ብለው መዝሙርን በአርያም ለእግዚአብሔር ክብር ለሰው ልጆች ደግሞ ሰላም ይሁን ብለው ዘመሩ ይላል። ለመጀመሪያ ጊዜ ምድር ላይ መላእክቶች ዘመሩ። ይሄ ነው የጥበበኞችን ጥበብ ሊያሳፍር ጥበብ ያ የወደቀው መጋረጃውን ሊቀደው ክርስቶስ ተወለደ። ያ ጥበብ ታዲያ ቀራንዮ መስቀል ላይ ነው የታየው። ይሄም ለዓለም ለሰይጣን ሞኝነት ነው፣ ለስጋ ለባሽም ሞኝነት ነው። ግን የእግዚአብሔር ፍቅር ነው፣ የማዳን ውጤት ነው፣ የፍቅሩ ታላቅነት ነው። ለዚህ ነው ሮሜ 5:8 ላይ ገና ኃጢአተኞች እያለን ክርስቶስ ኢየሱስ ስለ ኃጢአታችን ሞተ። ይሄ የሚልና የእግዚአብሔርን ፍቅር ያመላክታል። ኃጢአተኛ ገና እያለን እኮ ነው። ማታ ወድቀሻል፣ ማታ ወድቀሃል፣ አድጦሃል፣ አፈር በልተሃል። ወዳጄ የምስራች አለኝ። ኃጢአተኛ እያለን የሞተልን አለ። ቀራንዮ መስቀል ላይ 23 ላይ ምን አለ? በሉቃስ ወንጌል ላይ አባት ሆይ የሚሰሩትን አያውቁምና ይቅር በላቸው ብሎ ያ ጥበብ ጮኸ። እንደገና ከሰማይ ከፍ ብሎ ሲያየን እንርመሰመሳለን። እረኞች እንደሌላቸው በጎች ጎሮናችንን ያላወቅን፣ በረታችንን ያላወቅን፣ ሰይጣን የሚመራን ነበርን። የዛ ሰዓት ግን እረኛችን የሚሰሩትን አያውቁምና ይቅር በላቸው ብሎ ጥበብ ጥበብን ጮሆ ተናገረ። ወዳጆቼ ዛሬም እግዚአብሔር በዘላለማዊው ጥበቡ በእኔ ላይ ደግሞ ባስቀመጠው ጸጋ ትንሽዬ ጥበብ ከሰማሁት አሰማችኋለሁ። ስጮህ ለብቻዬ ምንድነው ካላችሁ አንድ ጊዜ ስሙኝ፣ ጥበብ ትፍረዳችሁ፣ ጥበብ ትዳኛችሁ። በፍጥረት ዓለም ውስጥ ሁለት አይነት አሉ፣ መንትያ አይደሉም፣ ይመሳሰላሉ። በግና ተኩላ የበግ ለምድ ለብሰው አርደው የሚበሉ ታርደው የሚበሉ ሲያሴሩ ለብቻ ቢጠየቁ እንጃ ቢገባኝም ቅሉ አውቆ መታለሉ ዝምታ አቅሜ ጨመረልኝ ዕድሜ የሚሉን ስማ ነገሩን ሳትንቀው ጆሮ ለራስ ባዳ መሆኑን እወቀው። ድምፅ የላትም በቃ አይኗ ጥቅም ለምዶ ለቀጠራት ሁሉ የኑሮ ማገዶ ለከፈላት ባሪያ ክብሯን አሰራቂ ለገዳዩ ዘፋኝ በስዕል አድማቂ ነፍስ የሌላት ጥበብ መሸታ ቤት ደምቃ ጀግናን አረከሰች፣ ትውልድ አረከሰች፣ ሀገር አረከሰች፣ ፈሪ ሆነ በቃ። የታረደ ስጋ ተንቀሳቃሽ ስጋ ጥሬ ካማራችሁ መሸታ ቤት ሂዱ እንጃ ለጤናችሁ። አረጀች እያሉ ሲያሟት ሰምቼ እነሱን ስትቀብር ቆማ ተመልክቼ ወይ ጥበብ ረቂቅ የሰው ልክ አዋቂ ባከበረች ገልጣ ሚስጥርን ላድናቂ በፈሊጧ ጥበብ ትልቁን አቅላ ዳኝነትን ሰጠች አሉባልታን ጥላ ፊት ለፊት እንደ እንቁ ላትለመድ ደምቃ ላትሰበር ፈርታ ድንጋይ ቦምብ ቢጥሉ ሐውልት አደረገችው መታሰቢያ ሁሉ። እያልኩ ያለሁት የጥበብ ነገር እውነት ታቅቦ ምክር ሲታፈር ወቃሽ ባገሩ ከሌለ ሰፈር መርዶ ይበዛል ጥሩምባው ሳይቀር ድንኳን ተጥሎ በየክልሉ ማጋ ይደረስ አንድ አይነት ሁሉ ዓለም አቀፍ ሳይባል ያበጠ ይፈንዳ አካል ሳይጎዳ መግሉ ይመርቅዝ ሌላን እንዳይመርዝ የተኛውም ይንቃ ድብብቆሽ ይብቃ። ተደምረ ከሰው ቀንሰ አትገኝ አካፍል ለሁሉ አባዝተ ስታገኝ እኩል ሰው ይሆናል ፍቅር ልብን ሲያገኝ። በኔ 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 መነጽር በክቡ ዓለም ውስጥ ሆነው ሲጋፉ ሳያቸው የሰማይ የምድር ርቀት አላቸው። ምን አትለኝም? እውነትና ውሸት ሁለቱ አንድ ናቸው። መገለጫ መደብ ፈላጊዎች ናቸው። እኔንና አንተን ሁንን ተብያለሁ። ዛሬ አንተ ሁና ቀኑ ተለወጠ በእኔ ላይ ቀና። ያ ዘመን ያ ጊዜ አይባልም ከሶ በቀን ላይ ያደርሳል ያወቀን አንግሶ። አንጋሹ ማን ይሆን? የሰማይ የምድር ዳርቻ ፈጣሪ ለካስ ንጉሥ ኖሯል በልቤ ውስጥ ነዋሪ። ብቻ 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 አፌ ሁሌ ይሁን የልቤ ተማሪ እውነትን አጣፍጦ ለሌላው መስካሪ እንዲሆን። እብድ መስያቸው ቢጠይቁኝ ደና እንደኔ ምሰሉ አሜቱን ተውና ፊት ለፊትን አፍሮ ከጀርባ ቢያወራ አትስማው፣ ጭራ ነው ዝንብን ማባረሪያ። ዝምታዬን ስሙት፣ ዝምታ ይሰማል። የሚረዳ ካለ ከቀለም ይጮኻል። ሰው ማን ነው? አንሶም አይነበብ ምዕራፉ የበዛ ትልቅ መጽሐፍ ነው። መጽሐፉን ሊደብቅ ትልቁን ብራና ሃይማኖት ቤት ሰራ የሰው ፍልስፍና። በእውቀቱ ቁንጮ፣ በጥበቡ ቁንጮ፣ በዙሪያው መላጣ ማጽደቅ እንደው አይችል ችግኝ አላጠጣ። ያው አንዱ አዳም ነው ከእውነት ተቀንሶ መደመር ያቃተው በውሸት ተመርዞ መለየት አቃተው የእባቡን ሽንገላ በሔዋን ተታሎ በበለሷ ቀና። ይቅጠፉለት እንጂ አካፍሎ ሊበላ አውርሷቸው ሄደ ሞት ኩነኔ ስራ ኃጢአት ባለም ገባ በሰው ዘር በሞላ። የበለሷ ጥቅም አይን ዓለምን ከፍታ የበደል መዝገብ ቤት ከሴጣን አጋብታ ከምድር ውሽሞች በጥቅሟ ነድፋ ዓለም ዓለም አረገዘች ግፍ በደል ሰብስባ የሲኦል ጥሪ ካርድ በራስ መውደድ ስባ።
ከራስ በላይ ሚስጥር፣ ከራስ በላይ ሀገር፣ ከራስ በላይ ክብር፣ ከራስ በላይ አካል ጸጉር ያልቆጠሩ ዓመትና ሰዓት ኮከብን ቆጠሩ። ስር ነቃይ በቅጠል እየተሰወሩ ወዳጅን ጠለፉ፣ ተማሪን አሰሩ። ቀደመን በቅናት ስሙን ሲያሳቅሉ የሰው ሲያበጥሩ ምነው መልጠው ቀሩ። የልብሴ ወዳጆች እንደምን አላችሁ? እናንተ የምታዩት እሱ የማይሰማችሁ፣ ይህንን ሳታውቁ ምነው መቅረታችሁ? ጭራሽ አታስቡም እኔ ልንገራችሁ፣ ከእሱ የምትለዩት ከቡቲክ የወጣ ተንቀሳቃሽ ናችሁ ብዬ ነው ስጨርስ አንድ እውነት ሳወራ ራሴን ስገልጠው ተጥዬ ከተራ ከጨለማ ዓለም ክፉ ባላጋራ አስጥሎኝ ለፍቅሩ አስጥሎኝ ለክብሩ ወደ ፍቅሩ ስፍራ ከጠራኝ ሰንበትበት ቆየት ብያለሁ። ቀኑ ወር ተብሎ ዓመት ቆጥሬያለሁ። ክብር ለሱ ብዬ ዛሬ ላይ ሳወራ አላስብም ጭራሽ የትናንት መከራ። በፊቱ ብርሃን በሕይወት ታቅሜ በምሕረቱ ብዛት በአደባባይ ቆሜ ይመጣል ተዘጋጅ ነገ ቀኑ ደርሶ፣ ዛሬ ግን እድል ነው በምርጫ ነው ጉዞ። መንታ በበዛበት መንገድ ማሳለጫ አያደርስ ዘላለም የጊዜው ሩጫ። የሰው ፍልስፍና ሃይማኖትን ስሎ በነጠላ ካባ ከአምላክ ነጥሎ እዩልን በስተናል ስማችን ይጠራ የምድር አሸዋ ቢቆለል ተራራ ቆሞ እንደማይሆን ማን በነገራቸው። የምድር ሰባኪ ደማለ በእጃቸው ያሰባቸው ድካም ከጌታ ርቆ ጥበብ መሳይ እውቀት በቃላቸው ደምቆ ነፍሳት ያጠምዳሉ ሊያርሱበት ከዋላ በጫኑበት ቀንበር ጅራፍ ማስፈራሪያ። በዚህ በኮንትራት ዓለም በኪራይ ቤት ኑሮ የኔ ያንተ በዛ በአደባባይ ዞሮ ማን ያውራ ይናገር ለፍጥረት ተገልጦ የንስሐው መንገድ በደም ተመርቆ እንዳልታየ ሁሉ በብብት ሰውሮ የልዩነት አጥር ይሰራል ቆፍሮ። ማን ይሆን ማን ይሆን ከጉድጓድ ቀድሞ የሚገባ ተከታይ ያቆማል ሐውልት መታሰቢያ። እነኛ ተነክተው መንፈስ የመራቸው የምድሩ ቀሎ ሰማይ ከብዶባቸው ለምድር እንግዳ መጻተኛ ሆኑ። ፍቃዳቸው ሞቶ ለፍቃዱ ኖሩ። ታዘው በማለዳ ቀኑን እየሮጡ ከጨለማ አምልጥ አሉ አስመለጡ። የዓለምን ኃጢአት ተሸክሞ አዝሎ ይታያል ለሁሉም የእግዚአብሔር በግ ቆሞ ብለው ሲጠቁሙ ነቢያቶች ዞሩ። ክብሩን ሳያስነኩ ለስጋ ላፈሩ ተከትለው በጉን ድምፁ የሳባቸው የነቢያቱ ቃል ሕጉ ያልጠፋቸው መዝሙሩ ስለሱ ብዙ እንደዘመረ እንድርያስ ቀድሞ አውቆ ተከተለ። አላፈነው ይዞ እርሱም በእርሱ ተራ ያስከትል ጀመረ ጽድቁን እየዘራ። ረቢ መምህር አሉት ተከተሉ። አንቀጸ ብፁዓን ትምህርት ተቀበሉ። ከተራራው ስብከት ሲወርድ አልተዋቸው። መንገድ እውነት ሕይወት እኔ ነኝ ሲላቸው አጋንንቶች ከሩቅ ላይችሉት ቀለጡ። የእግዚአብሔር ልጅ ብለው ከሰማይ ፈረጡ። አሜን ይባላል። በእባብ ሽንገላ አዳሜን የጣሉ በለስ አስቀጣፊ ነውር ክብር ላሉ የመስቀሉ ጠላት ለሆድ አዳራቸው አሳባቸው ምድር ውሉ ለጠፋቸው ምሕረትን አጉልቶ ፍቅር እያበራ ለሰው ሁሉ ታየ ቀራንዮ ጀግና። በሞቱ ዋዜማ ጽድቁን ሲያለብሳቸው ራሱን ቆረሰ፣ ሥጋ ደም ሰጣቸው። በተዋሕዶ አካል በድንግል ያደረ የዓለሙ መድን አዲስ ዘር ከበረ። መቼ ተሰውሮ ወድሃለሁ አለ። ሰቅለን ስንዋጋ ሞትን ያበቀለ ለይቶ ሊገለው አንተ ሸንጋይ ሌባ ክብርን ስትጥል ስትሆን ገለባ ተስበ በሚስጥር ጥበብ አስጣልካቸው። እንደ አምላክ አዋቂ ውሸት ስትነግራቸው መቻወቀ ደርሶ አዳም አላጠፋ ቃልህን ሁላውን ስታስቀጥፍ ጠፋ። ልቦናው ታውሮ በስጋው ደልቦ በምኞቱ ኃጢአት ሞትን ተከናንቦ ከትእዛዝ ርቆ ጸጋው ተገፈፈ። ብቻውን ሲፈራ አምላክ መች ራቀ። አዳም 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 ብሎ ከስፍራው ሲጠፋ ወዳለበት ቀርቦ ሰጠው የው ተስፋ። ሚስጥሩም ባይገባው ቁርበትን ለበሰ። ዘር በዘር ተቀጣ፣ ዘር በዘር ተቀጣ። አላዋቂ ሞተ፣ ዳግም አዳም መጣ፣ ክብሩን አስመለሰ። ከሰማይ ሰማያት ሰማያዊ ሆኖ የእግዚአብሔር ስጦታ ኢየሱስ ተብሎ ስሙ እንደሚጠራ መላእክት መስክሮ የዓለሙን ኃጢአት የሕዝቡን ቋጠሮ የሚፈታ ጌታ አማኑኤል ሆኖ እግዚአብሔር ከኛ ጋር መራራቁ ቀረ። ስለኛ ማለደ፣ ስለኛ ሰው ሆነ። የደም ላብ ሲያልበው ሲከፍልልን ዕዳ ፍቅር ግድ ብሎት በሸላቾች ጓዳ በስውር መች ቀረ እርቃኑን።
ተሰቅሎ በአደባባይ ታየ። ምሕረት ከፍ ብሎ በጭራሽ አያውቁም አትቁጠርባቸው። የሚሰሩት ሁሉ ሴጣን አስቷቸው። አባባት ይቅርበል በእኔ ቀድሳቸው። መተላለፍ በቃ ፈጽመ አንጻቸው አለ። ተፈጸመ። ሞት በሞት ተቀጣ። በፍቃዱ ነፍሱን ሰጥቶ ይሄ ጌታ ወደ ሲኦል ወርዶ ቁልፉን ይዞ መጣ። ሐዘን፣ ደስታ፣ ፍርሃት ተደባልቆባቸው ተስፋቸው በስውር ከእጅ መረባቸው ጥለው ተከተሉት። ኑሮ ማሸነፊያ አላሰቡም ጭራሽ ምድር መታሰቢያ። እነኛ በተዘጋ ገብቶ ሰላም ቀድሞ ብሎ በፍቅር ሳያቸው ከጥፋት ልጅ በቀር አንድም አላጣቸው። በተወጋ ጎኑ በእጁ ቀርጿቸው ርስቴ እናንተ እኔም ክብረታችሁ ለራሳችሁ በቃ ሐዋርያት ናችሁ። ቤት አልባ ዘዋሪ ለዓለም አስተማሪ በሰፈር መንደሩ ዞሮ ተናጋሪ የተራራ መብራት ለሁሉም አብሳሪ መሰወር ላችሉ ሕያው መቅደስ ናችሁ። የመንፈስ ማደሪያ በደም ተገዝታችሁ ሌላን አትፈልጉ ሌላን አትፈልጉ የኔ ገንዘብ ናችሁ። የይሁዳ ወዳጅ የዴማስ ጓደኛ የዘመኑ በለስ የምኞት እስረኛ ብርን ከሰጠኸኝ እከተልሃለሁ፣ አልማዝ ወርቅን ባረግ መባረክ እንዲህ ነው ብዬ እንድመሰክር ጥሩ ልብስ ለብሼ የምበላው መብል ሁሉን አጣቅሼ ለጤናዬ መልካም ለኑሮዬ ጥሩ ተከልሎ ከሰው ተጽዕኖ ፈጣሪ ተብለው ቢጠሩ አንድ ቀን ሞት አይቀር ነፍስም ወደ አምላኳ ስጋም ወደ አፈሩ ዞሮ መግባት አይቀር ነበር ምን ያደርጋል ብለው ቢዘምሩ ሕይወት ብር አይደለም ተመንዝሮ አላቂ፣ አልማዝ ወርቅ አይተካው በሰው ተሰራቂ፣ ሕንፃ ፎቅ መች ሆኖ ፈርሶ ብዙ አጥፊ፣ ልብስ ሆኖ ተቀዳጅ ብቱቶ አላቂ፣ ቢበላም እዳሪ ቢጠጣም ሽንት ነው ለቆሻሻ ሐውልት መታሰቢያ የለው። በአየር ቢበሩ በምድር ተሽከርካሪ የዓለሙ መስህብ ከግብፅ አስታራቂ ልዑካኖች ሆነው ከምድር ገብተዋል። ቁስ ሆነው ርካሽ ከሰው ልጅ በልጠዋል። ያላወቀን ጠልፈው በምኞት አስረዋል። የወደቀ ታስሮ ታርዶ ሳይበላ በነጣቂ አውሬ በክፉ ተኩላ መንጋውን ጠብቁ ሳይሄድ ወደ ሌላ። ራስ በራሳቸው ስትነካከሱ ው ው ው ገበና ለዓለም ገልጣችሁ ስትሰጡ ነፍሳት እንዳይጠፋ አደራ አደራ አደራን አትርሱ። በደሜ ስገዛው ቆስዬለታለሁ። ፍቅር ግድ ብሎኝ የሞትኩት ለሱ ነው። በመልክ አትፍረዱ፣ በመልክ አትፍረዱ፣ ዘራችሁ ፍቅር ነው። የቤቱ መሰረት ራሱ እኔ ነኝ። ብልቶች ቢበዙ የአካል መስራች ነኝ። አንድም ችሎ አይቆም እስትንፋስ ተውሶ። ምን አለው የሰው ልጅ ሕይወቴን ተዋርሶ አዲስ ፍጥረት ሆኖ ወደ እኔ ከመጣ አገሩ በሰማይ በምድር በቁስ አይቆጣም ይላል የበጎች እረኛ ጌታ ኢየሱስ ክርስቶስ። ተፈጸመ።